ጊዜው 21054 ዓመተ ምህረት ነው። አሁን ካለንበት ዘመን 132 ዓመት ወደፊት ማለት ነው። ምድራችንም አሁን ላይ ከምናውቃት በብዙ ተለውጣለች። የህዝብ ቁጥር እጅግ በጣም ጨምሯል። ምድር ላይ ያለው ምጣኔ ሀብት በሙሉ ተሟጦ አልቆ የሰው ልጆች ወደ ሌላ ፕላኔት ማዕድናትን ፍለጋ ጉዞ ጀምረዋል። ፓንዶራ የምትባል እጅግ በጣም ውብ የሆነች ፕላኔት ያገኛሉ። በውስጧም ብዙ አይነት ፍጥረታትን ይዛለች። ምንም እንኳን ፍጥረታት ቢኖርባትም የአየር ንብረቷ ግን ለሰው ልጅ ተስማሚ አልነበረም። የኦክሲጅን ማስክ ካላረጉ በቀር መተንፈስ የማይታሰብ ነው። ፕላኔቷን በደንብ ለማሰስና ለመመርመር ታዲያ የዛ ፕላኔት ፍጥረታትን አይነት ሰው ሳይንቲስቶች ይሰራሉ። እነዛን በመጠቀም ፕላኔቷን በደንብ ማሰስ ይጀምራሉ። ከነዚህ አሳሾች መሃል አንደኛው ጄክ ሴሊ ነው። ጄክ ሴሊ የቀድሞ ወታደር ሲሆን አሁን ደግሞ ለዚህ ስራ ተመልምሎ ወደ ፓንዶራ መጥቷል። አንድ ቀን ታዲያ ከሌላ ቡድን አጋሮቹ ጋር ፕላኔቷን እያሰሱ እያለ የጄክንም የመላው ፕላኔቷንም ታሪክ እስከ መጨረሻ የቀየረ ክስተት ይፈጠራል። ዛሬ የምናየው በ2009 አቫተር በሚል ርዕስ የወጣውን የ9 ኦስካር ባለቤት የሆነውን ፊልም ነው። ታሪካችን የሚጀምረው ጄክ ሴሊ ከሚባል ሰው ነው። ጄክ ሴሊ የቀድሞ ወታደር ሲሆን በጦርነት ምክንያት የጀርባ አጥንቱ ተጠቅቶ እግሮቹን ጎድቶበት መራመድ አይችልም። መንታ ወንድም የነበረው ሲሆን ወንድሙ ፓንዶራ የምትባለውን ፕላኔት ከሚያስሱት ውስጥ አንዱ ነበር። ነገር ግን አሁን እሱ ስለሞተ RDA የሚባለው የምርምር ተቋም ጄክን የወንድሙን ቦታ እንዲተካ ይጠይቁታል። የወንድሙን አቫተር ሊያንቀሳቅስ የሚችለው አንድ አይነት ዲኤንኤ ያለው ሰው ብቻ ነው። ጄክም በዚህ ይስማማና ጉዞ ወደ ፓንዶራ ፕላኔት ይጀምራሉ። ለመድረስ 6 ዓመት የሚፈጅ ሲሆን እስኪደርሱ ድረስ እድሜያቸው እንዳይጨምር ማቀዝቀዣ የሚመስል ማሽን ውስጥ ለ6 ዓመት ያስተኟቸዋል። ፓንዶራም ሲደርሱ የቡድኑ ዋና መሪ የሆነችው ዶክተር ግሬስ እና የቡድኑ አባላትን ዶክተር ኖርመን ያገኛቸዋል። ፓንዶራ አየሯ ለሰው ልጅ ተስማሚ ያልሆነና ናቪ የሚባሉ ሰው የሚመስሉ 3 ሜትር ርዝማኔ ያላቸው ፍጥረታት ነበር የሚያስተዳድሯት። ናቪዎች የፍጥረታት ሁሉ ፈጣሪ ብለው ኢዋ የምትባል አምላክን ነበር የሚያመልኩት። ሳይንቲስቶችም ፕላኔቷን በደንብ ለማሰስ የእነሱን የሚመስል ሰውነት ሰርተው MRI ማሽን ውስጥ በመግባት የሰውን አእምሮ ከተሰራው ሰውነት ጋር ያገናኙታል። ጃክና ኖርምም ለመጀመሪያ ጊዜ የአቫተር ሰውነታቸው ውስጥ ይገባሉ። ጄክ ትክክለኛ ሰውነቱ ማድረግ የማይችለውን ነገር ማድረግ በመቻሉ በጣም ተደስቷል። ከዛም ትሩዲ የምትባል የቡድኑ ፓይለት ጋር ይተዋወቅና ኮሎኔል ማይልስ ጋር ታስተዋውቀዋለች። ኮሎኔሉም ጃክን ይህን ቡድን ስትቀላቀል ከኛ ጋር አንድ ስምምነት ይኖርሃል ይለዋል። እሱም እያንዳንዱ ስለ ፕላኔቷና ስለ ማዕድናቱ የምታገኘውን መረጃ ለእኔ ትነግረኛለህ፣ በምላሹ ወደ ቤት ስትመለስ እግርህን እናሳክምሃለን፣ ዳግምም ቆመህ መሄድ ትጀምራለህ ይለዋል። ጄክም በዚህ ይስማማል። ይሄ የምርምር ተቋም ከዚህ ፕላኔት ኦብቴኒየም የሚባለው ማዕድን ያወጡና ወደ ምድር ወስደው 1 ኪሎም በ20 ሚሊዮን ዶላር ይሸጡታል። ማዕድኑ ደግሞ በአብዛኛው ያለው ኦሞተካያ የሚባለው ጎሳ ያለበት ቦታ ዛፍ ውስጥ ነው። ጄክም ከቡድኑ አባላት ጋር በመሆን የመጀመሪያውን አሰሳ ይወጣል። ምርመራ ላይም እያሉ ጄክ ከነሱ ተነጥሎ አካባቢውን እየቃኘ ነበር። በዚህ መሃል አንድ አውሬ ያጠቃውና ሩጫ ይጀምራል። ከቡድኑም አባላት ጋር በዚህ ምክንያት ይጠፋፋል። ማታ ላይ የዱር አራዊቶች ያስቸግሩታል። ግን ኒቲሪ የምትባል የዛው ፕላኔት ተወላጅ የሆነች ልጅ ትመጣና ታድነዋለች። ኒቲሪ ጄክን ደፋር ልብ ነው ያለህ፣ ግን ስራ ሁሉ የህፃን ነው፣ አሁን ወደ መጣህበት ተመለስ ስትለው ከፈጣሪያቸው ኢዋ እንደ ምልክት የሚቆጥሯቸው በራሪ ነገሮች ይመጡና ጄክ ላይ ያርፋሉ። በዚህ ሰዓት ኒቲሪ ይሄ ምልክት ነው ብላ ወደ መንደሯ ኦሞተካያ ትወስደዋለች። ግን ነዋሪዎቹ ጄክ ምንም አልጣማቸውም። በተለይ ሱታዬ የሚባለው ሱታዬ ቀጣይ አልጋ ወራሽና የኒቲሪ እጮኛ ነው። ከዛም ጄክ ጎሳው አስተዳዳሪ ኒቲሪ አባት ጋር እና መንፈሳዊ መሪያቸው የኒቲሪ እናት ጋር ይቀርባል። ከብዙ ጥያቄና መልስ በኋላ ፈቃዳቸውን ያገኝና ኒቲሪን የእኛን አኗኗር ዘይቤ ሁሉንም ነገር አስተምሪው ትባላለች። ማታ እራት አብሯቸው ይበላና ወደ መኝታቸው ይሄዳሉ። ይሄኛው ሰውነቱ ሲተኛ ዋናው ጄክ እዛ ይነሳል። ጄክም እንደተነሳ ሁሉን ነገር ለግሬስና ለኮሎኔሉ ሪፖርት ያደርጋል። ኮሎኔሉም ለጄክ የ3 ወር ጊዜ ይሰጠዋል፣ ጎሳውን አሳምኖ ከዛ ቦታ እንዲነሱ። አልነሳም ካሉ ግን አፈንድተናቸው ነው ማዕድኑን የምናወጣው ይለዋል። ግሬስ ጄክ ከኮሎኔሉ ጋር የጀመረው ነገር ምንም ስላልጣማት ቡድኑንና ጄክን ከዋናው ካምፕ ይዛ በቅርንጫፍነት የሚገለገሉበት ትንሽዬ ቦታ ነበራቸውና ለቀጣይ 3 ወራት እዛ ይዛቸው ትሄዳለች። ከዛም ኒቲሪ ጄክን ማስተማሯን ትጀምራለች። ዝግጁ ሲሆን የራሱ dragon እንደሚኖረውም ትነግረዋለች።
ሁሉን ነገር ቀስ እያለ መማር ይጀምራል። እንዴት እንደሚያድኑ መንፈሳዊ ልምምዳቸውን በሙሉ ይማራል። በጣም ሲላመዱም ከኒቲሪ ፍቅር ይይዘዋል። አንድ አደን በትክክል ሲያድንም አሁን ወደ ቀጣይ ደረጃ የምትሸጋገርበት ጊዜ ደርሰዋል ብለው ወደ ተራራ ጫፍ ይዘውት ይወጣሉ። እዛም ከ dragon ጋር ታግሎ የራሱን dragon የሚመርጥበት ስርዓት ነው። ቦታውም ላይ ሲደርስ ሱታዬ መጀመሪያ አንተ ምረጥ ብሎ ጄክን ያዘዋል። ከብዙ ትግል በኋላ ከአንዱ dragon ጋር ይተሳሰራል። ይዞት እንዲበርም ኒቲሪ ከገደሉ ላይ ትገፈትረዋለች። እንደምንም ታግሎ እየበረረ እያለ ቶሩክ የሚባል አደገኛ የሆነ dragon ከኋላቸው ይመጣባቸዋል። ይሄ dragon በጣም የሚፈራና የሚመለክ ሲሆን በታሪክ ውስጥ ይህን dragon ከራሳቸው ጋር አስተሳስረው ነድተውት የሚያውቁት አምስት ሰዎች ብቻ ነበሩ። ከዛም ውስጥ አንዱ የኒቲሪ ቅድመ አያት ነው። 3 ወሩ ያልቅና ቡድኑ ወደ ዋናው ካምፕ ይመለሳል። ኮሎኔሉም ጄክን የእግርህን ጉዳይ ጨርሼልሃለሁ፣ ታክመህ ትድናለህ፣ ቃሌን ጠብቄያለሁ፣ አንተስ እንዴት አረክ ሲለው አንድ የመጨረሻ ነገር ይቀራል። ወደ እነሱ ጎሳ መቀላቀልበትና እንደነሱ አንዱ መሆንበት ceremony ነገ ነው የሚካሄደው። እሱን ካረኩ በኋላ ከነሱ እንዳንዱ ስለሆንክ ምላቸውን ይሰሙኛል፣ ከቦታውም ዞር አረጋቸዋለሁ፣ እናንተ የምትፈልጉትን ትወስዳላችሁ ይለዋል። ኮሎኔሉም ይሄ የመጨረሻ ዕድል ነው፣ ከዚህ በኋላ ግን አፈንድተናቸው ነው ማዕድኑን የምናወጣው ብሎ ትሄዳል። ጄክም በመጨረሻ ተቀባይነት ያገኝና ከኦሞቶካያ እንደ አንዱ ይሆናል። ኒቲሪም ጄክን እነሱ ቅዱስ ብለው የሚጠሩ ቦታ ጋር ትወስደዋለች። ይሄ ቦታ ለእነሱ ትልቅ ትርጉም ያለው ቦታ ሲሆን የአያቶቻቸው ነፍሳትም ይቀመጥበታል የሚሉት ቦታ ነው። የምርምር ድርጅቱ የሚፈልገው ማዕድን እዚህ ቦታ ጋር በብዛት ነበር ያለው። ኒቲሪ ጄክን አሁን ሚስት መምረጥ ትችላለህ ትለዋለች። አስቀድሜ መርጬሻለሁ ይላታል። ኒቲሪም በደስታ ትቀበለዋለች። ይሳሳሙና እስከ መጨረሻው ድረስ ላይለያዩ ይገናኛሉ። ታሪኩን ስላቋረጥኳችሁ በጣም ይቅርታ። ጠዋት ላይ የማሽን ድምፅ ኒቲሪን ይቀሰቅሳትና ትነሳለች። ኮሎኔሉ ጄክን መጠበቅ ሰልችቶት እንዳለውም ሊያፈነዳቸው መጥቷል። ኒቲሪ ጄክን ትቀሰቅሰውና የሆነ ነገር አድርግ ትለዋለች። እሱም አቁሙ ሲላቸው አልሰማ ሲሉት ዶዘሩ ላይ ወጥቶ ካሜራውን ይሰብራል። ወታደሮቹም ሲተኩሱበት ከኒቲሪ ጋር ይደበቃሉ። ኒቲሪም እንደ ቅዱስ የሚያዩት ቦታ እንዲህ ወድሞ ስታየው በጣም ታለቅሳለች። ጄክ ካሜራውን ሲሰብር ቀርጾት ነበርና ኮሎኔሉ ቪዲዮን ያዩታል። ጄክና ኒቲሪ ወደ መንደራቸው ሲመለሱ ጄክ አባትየውን ለደህንነታችሁ ስትሉ ከዚህ ቦታ ሽሹ ይሏቸዋል። ሱታዬ ግን ከእጮኛዬ ጋር ተኝተሃል ብሎ ይመታዋል። የኒቲሪም እናት እውነት ነው እንዴ ብላ ኒቲሪን ጠይቃታለች። ኒቲሪም ኢዋ ፊት አንዴ ስለተጣመረን መለየት አንችልም ትላታለች ለእናቷ። ኮሎኔሉም ጃክ ጋር ይሄድና ከማሽን ውስጥ ያወጣዋል። እዚህም ሲወጣ እዚያ ያለው faint ይወድቃል። ወደ ቢሮ የሚወስዷቸውና ጄክ ራሱን በቪዲዮ ሲቀርጽ የተናገረውን ይሰማሉ። ጄክም በምንም አይነት ድርድር መሬታቸውን እንደማያስነኩ ነበር የተናገረው። ኮሎኔሉም ስለዚህ በምንም አይነት መንገድ የማይደራደሩ ከሆነ በጉልበት እንሄድባቸው ብሎ ዝግጅት ይጀምራሉ። ግሬስም ሕፃናቶች አሉ፣ ሴት ልጆች አሉ፣ እኚህ ሁሉ ይሙቱ ነው ወይ የምትሉት ብላ ልታግባባቸው ትሞክራለች። ምንም እንኳን ሙሉ ለሙሉ ባያምኑባትም የአንድ ሰዓት ጊዜ እሰጣችኋለሁ፣ ከቦታው እንዲሸሹ ነገሯቸው ብሎ ወደ ማሽን ውስጥ ይገባሉ። ጄክም ይነቃና ሁሉን ነገር ማስረዳት ይጀምራል። እየመጡባቸው ስለሆነ ከዚህ ቦታ እንዲሸሹና መጀመሪያ እሱ እዚህ ቦታ ሲመጣ ሰላይ እንደነበረ፣ አሁን ግን ከህዝቡ ከተፈጥሮና ከኒቲሪ ጋር በፍቅር ወድቆ ከነሱ እንደ አንዱ እንደሆነ ያስረዳቸዋል። ኒቲሪም ይህን ስትሰማ ከሃዲ ነህ ዞር በልልኝ ትለዋለች። ጄክና ግሬስም ይታሰራሉ። አንድ ሰዓቱ ስላለቀ ሄሊኮፕተር ይመጣና ቦታውን ማውደም ይጀምራል። ህዝቡም እጅ አንሰጥም ብሎ ሊዋጋ ይሞክራል። ግን የነሱ ቀስት ምንም ነበር። ቦታው በእሳት ይያያዝና ራሳቸውን ለማትረፍ ሩጫ ይጀምራሉ። ጄክና ግሬስም ታስረው ስለነበር ማምለጥ አልቻሉም። እናትየው ትመጣና ከኛ እንዳንዱ ከሆንክ አድነን ብለው ትፈተዋለች። ወታደሮቹን ተኩሱን በመቀጠል ዛፉ እስኪወድቅ ድረስ ቦታውን ያወድሙታል። በዚህም ብዙ የመንደሩ ሰዎች ይሞታሉ። ኒቲሪም ከሞት የተረፈ ካለ ብላ ስትፈልግ አባቷን ወድቆ ታገኘዋለች። ቀስቱንም ይሰጣትና ግዴታዬን አንቺ ጨርሽው ይላታል። ጄክም ያገኛትና ሊያጽናናት ሲል ካጠገቤ ዞር በልልኝ፣ ዓይንህን ማየት አልፈልግም ከዚህ በኋላ ትለዋለች። ካምፕ ውስጥም አዛዡ እነ ጄክን አውጧቸው ይልና ከማሽን ውስጥ ያወጧቸውና ይታሰራሉ። የጃክም አቫተር እዛው ጫካው ውስጥ ይወድቃል። ታስረውም በቀጣይ ምን ማድረግ እንዳለባቸው ግራ ገብቷቸው እያለ ትሩዲ የምትባለው አንደኛዋ ፓይለት ትመጣና ታስመልጣቸዋለች። አንድ ሄሊኮፕተር ይሰርቁናም ያመልጣሉ። ግሬስ ግን በሽጉጥ ተመታ ነበር። 3 ወር ተቀምጠው የነበሩበትን ትንሽዬ ካምፕ በሄሊኮፕተሩ ጭነው ወደ ሌላ ትልቅ ተራራ ይወጣሉ፣ ማንም እንዳያገኛቸው። እንደደረሱም ጄክ ማሽን ውስጥ ይገባና ምን ማድረግ እንዳለበት ማሰብ ይጀምራል። Dragon ኑንም ይጠራውና ከዚህ በፊት ያሳደዳቸውን ትልቁን dragon አጥምዶ መያዝ እንዳለበት ይወስናል። ምክንያቱም የኦሞተካዮችን ተቀባይነት ደግሞ ማግኘት ከፈለገ ማድረግ ያለበት ነገር ይህ ብቻ ነው። እነ ኒቲሪ አንድ የቀራቸው የነፍስ ዛፍ ጋር ሄደው እየጸለዩ ነበር። የጸሎታቸውን መልስ እየጠበቁ እያለ ከጀርባቸው ከፍተኛ ንፋስ ይሰሙና ይዞራሉ። ጄክ ቶኩ የሚባለውን የሚፈራውን dragon እየጋለበ ሲመጣ ያዩታል። ኒቲሪ ጄክ ራሱን ከቶኩ ጋር በማገናኘቱ በጣም ደንግጣለች። በዚህም ምክንያት ሁሉም የመንደሩ ሰዎች የጸሎታቸው መልስ አድርገው ጄክን ይቆጥሩታል። ጄክን በቀጥታ ሱታዬ ጋር በመሄድ እነዚህን ሰዎች ለመጨረሻ ጊዜ ለማጥፋት በጦርነቱ ላይ አብረኸኝ ቁም ይለዋል። ሱታዬም ይስማማል። ጄክም ግሬስን ይዟት ይመጣና እንዲያክሟት ያደርጋል። እነሱም ትክክለኛ ሰውነቷንና የአቫተር ሰውነቷን አጠገብ ላጠገብ በማድረግ ነፍሷን ወደ አቫተር ሰውነት ሊያዘዋውሩት ስነ ስርዓታቸውን ይጀምራሉ። ግን ረፍዶ ነበር። ግሬስ በጣም ተጎድታ ስለነበር ትሞታለች። ጄክም በዚህ በጣም ያዝናል። ግን ጦርነቱ መጀመሪያ ጊዜ አሁን እንደሆነ ይገባውና ከሱታዬ ጋር በመሆን ህዝቡን ያነሳሳሉ። ወደ ሌላ ጎሳዎችን በመሄድ ሀገር ወራሪ መጥቷልና አብረን እንመልሳቸው እያለ ከ2000 በላይ ሰዎችን ይሰበስባል። ከካምፕ ለነጄክ መረጃ የሚያቀብል ነበርና መጀመሪያ ማዕድኑ የሚገኝበትን ዛፎች ሊያጋዩ እንደሆነ ለነጄክ ይነግራቸዋል። ከዛም ጄክ እቅድ ማውጣት ይጀምራል። ከተራራው በላይ ሆኖ በመጠበቅ ዛፎቹ ጋር ገና ሳይደርሱ ለማጥቃት ይስማማሉ። ጄክም ኢዋ ጋር በመሄድ አንቺ አግዥኝ ብሎ ይጸልያል። ጠዋት ላይ ወታደሮቹ ተከታትለው በሄሊኮፕተር ይመጣሉ። እነ ጄክ ከነሱ በላይ ሆነው እየጠበቋቸው ነበር። እታች ያሉት ማጥቃት ሲጀምሩ እነ ጄክም የመጀመሪያውን ተኩስ ይጀምራሉ። የመጀመሪያዎቹንም አውሮፕላኖች ያወድሟቸዋል። ነገር ግን የድርጅቱ ጦር በጣም ጠንካራ ነበርና ተኩስ ሲጀምሩ ብዙዎችን ኦሞተካዮች ይገላሉ። ኮሎኔሉም ጄክን ያዩትና እሱን መከታተል ሲጀምሩ ትሩዲ ከጀርባቸው ትተኩስባቸውና ታስመልጠዋለች። ኒቲሪ ደግሞ dragon ኗ ተመቶባት ይወድቅና ይሞታል። ሱታዬም አንድ አውሮፕላኑ ዘሎ ይገባና አብዛኞቹን ከገደላቸው በኋላ እሱም ይመታና ወደ መሬት ይወድቃል። ታች ያሉት እስከ መጨረሻው መፋለማቸውን ይቀጥላሉ። በዚህ መሃል ድንገት መሬቱ በጣም መንቀጥቀጥ ይጀምራል። ከዛም እዛ ፕላኔት ላይ ያሉ እንስሳቶች በሙሉ ወታደሮቹን እየተንደረደሩ መጥተው ጥቃት ማድረስ ይጀምራሉ። ኒቲሪም ይሄ የጸሎታችን መልስ ነው ብላ በደስታ ትጮኻለች። ጄክም ትልቁ ሄሊኮፕተር ላይ ይወጣና የሄሊኮፕተሩን ሽጉጦች እንዳለ ያፈነዳቸዋል። ቦምብን በመጣል ሄሊኮፕተሩን ራሱ ይጥለዋል። ኮሎኔሉም ሮቦት ውስጥ ገብተው ወደታች ይወርዳሉ። ጄክም ወደታች ይወድቃል። ኮሎኔሉም ጄክን ሲፈልግ ማሽኑ ያለበትን ያገኙና ሊተኩሱበት ሲሉ ኒቲሪ ከጀርባ ትመጣና ጣልቃ ትገባለች። የወረውራትና ዛፍ ስር አጣብቆ ሊገላት ሲል ጄክ ይመጣና መፋለም ይጀምራሉ። ጩቤውን ያስጥለውና መስታወቱን ይሰብርበታል። ከዛም ኮሎኔሉ ትክክለኛውን ጄክ ለማጥቃት የመስኮቱን መስታወት ይሰብርና ማሽኑን ይመታበታል። ጄክም በጩቤ ሊወጋው ሲል ይሸውደውና ያንጠለጥለዋል። በዚህ ሰዓት ኒቲሪ ከወደቀችበት ትነሳና በቀስት ትመታዋለች። ሁለቴም ልቡን ትመታውና ትገለዋለች። ጄክም ማሽኑ ይበላሽበትና ሲወጣ መስኮቱ ስለተሰበረ አየር ያጥረዋል። ጋዝ ማስኩን ሊወስድ ሲል ግን እግሩ ስለማይሰራ ይወድቅና መሬት ላይ መንፈራፈር ይጀምራል። ኒቲሪ ምን እንደተፈጠረ ይገባትና ዘላ ገብታ ማስኩን ፊቱ ላይ ታረግለታለች። ለመጀመሪያም ጊዜ እውነተኛ ሰውነቱን ታየዋለች። ከዛም የግሬስ ማሽን ስለነበር እሷ ማሽን ውስጥ ይገባና ወደ አቫተር ሰውነቱ ይመለሳል። ሱታዬንም እያጣጣረ ያገኘዋል። ሱታዬ ግደለኝና የክብር ሞት ልሞት ይለዋል። በመጨረሻም ሰዓት ወንድሜ ነህና ስልጣኔን ላንተ አስረክቤሃለሁ ብሎት ይሞታል። ጦርነቱን በነኒቲሪ አሸናፊነት ያልቅና የተረፉትን ሰዎች ወደ ምድር ይመልሷቸዋል። ጄክም አዲሱ መሪያቸው ተደርጎ ሊሾም ነው። ከዛ በፊት ግን ነፍሱን ከሰውነቱ ጄክ ወደ አቫተሩ ጄክ ማዘዋወር አለባቸውና የሚዘዋወርበትን ስነ ስርዓት ይጀምራሉ። ዝውውሩም ይሳካና ጄክ በአዲሱ ሰውነት ውስጥ አይኑን ሲገልጥ ታሪኩ ያልቃል።